ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ እህት ወንድሞቼ፣ ሀገራችንን ሰላም ያድርግልን። ይሄንን ቪዲዮ ሁላችሁም በተለይ አረብ ሀገር ያላችሁ እህቶች ማለት ነው፣ ሰልባጅ ከምትሰበስቡ፣ የአበሻ ቀሚስ 300 400 እየገዛሽ ከምትለብሺ የሚጠቅምሽ ወርቅ ነው። ተወደደም ምንም አለም ወርቅ ይጠቅምሻል። ይጠቅምሻል ነው ወርቅ እህቴ፣ ግዢ ወርቅ ቢቸግርሽ የምትሸጪው። አሁን አንድ የአበሻ ቀሚስ 400 500 ገዝተሽ ማለት ነው ነገ የለበሽውን ነገ በቃ ሻንጣሽ ውስጥ ለበሽውም አልለበሽውም ሻንጣሽ ውስጥ ነው። 500 የገዛሽውን ልሽጠው ብትይ ማለት ነው አበሻ ቀሚስ ስለሆነ 150 ወይም 100 ከዚህ አያልፍም። እውነቴን ነው የምልሽ። ወርቅ ግን ብትሸጪው አተርፈሽ እንጂ ከስረሽ አይደለም። የሚጠቅማችሁን ነገር ግዙ፣ አስቀምጡ እህቶቼ፣ ሰልባጅ አሰብስቡ። እና እኔ ሱቅ ወጥቼ ነበር ቅዳሜ ቀን ማለት ነው። ቪዲዮውን እስከ መጨረሻ ስሙት፣ ይጠቅማችኋል እህቶቼ፣ ወላሂ ትጠቀሙበታላችሁ። ቅዳሜ ቀን ወጥቼ ነበረ። ይሄንን ቪዲዮ የምቀርጸው ሮብ ዕለት ነው። ዛሬ ሮብ ነው ቀኑ ማለት ነው። ድምፄን የማስገባው ድምፄን የተቀረጸው ምን ቀን ነው? ቅዳሜ ቀን ማለት ነው። ከሰዓት ቀደም ብዬ ብር ሐዋላ የሚልክልኝ ልጅ ለሱ ደውዬለት ነበር። ላፕቶፕ መግዛት ፈልጋለሁ፣ ካሜራ መግዛት ፈልጋለሁ፣ እንዲሁም ደግሞ አይፎን ስልክ ቀስ እያልኩ በአንድ አይደለም ይሄ ሁሉ ነገር ማለት ነው። ያው ወደ ሀገር መሄድ ስላሰብኩ እነኚህ ነገሮች አሟልቼ መሄድ ስላለብኝ አሁን ላፕቶፕ ልግዛ አልኩት። እሺ አለኝ። ተነጋገርን። የሚያውቅ ሰው ችግር የለውም አለኝ። ሰው ላከልኝ። እዛው ካሜራ፣ ላፕቶፕ ትላልቅ ሱቆች ውስጥ ተቀጥሮ የሚሰራ ልጅ እረፍት ነበረው። ስንት ሰዓት ላይ ነው እረፍት ጨርሶ የሚወጣው? 4 ሰዓት፣ 4 ሰዓት በዚህ በሳውዲ ይመስለኛል ከአሱር በኋላ። እና ቀጥታ ወደ እኔ መጣ፣ ነግሮት ነበረ። አልሐምዱሊላህ። ከዛ ወደ ላፕቶፕ ቤት ማለት ነው ሄድን። ሄደን ያው ውድ ውድ ናቸው፣ በጣም ውድ ናቸው። እኔ የምፈልጋቸው ማለት ነው። ርካሽም አለ፣ እስከ 1600 700 አለ፣ እስከ 2000 አለ። እኔ የምፈልጋቸው ትንሽ ወደድ አሉብኝ። ከዛ ልጁ ምን አለኝ፣ እዛው ስለሚሰራ በባለፈው በፈረንጆች ማለት ነው ይሄ ገና በዓል የሚሉት በእሱ ቀንሶ ነበር፣ አዲስ ዓመታቸው ላይ ማለት discount ወርዶ ነበር። እና የሆነ ሰዓት ላይ እኮ discount ይወርዳል፣ የምትሄጂበት ቀን ትንሽ የምትቆይ ከሆነ ለምን discount ሲወርድ ለአንቺም ብሩ ይጠቅምሻልና ለምን አትቆይም? ማን ነው አትገዥም አለኝ። እሺ አልኩት። እስቲ አማራጭ ሌላ ሱቅ ያለኝ እና ከዛ ወጥተን ሌላ ሱቅ ሄድን። ሌላ ሱቅ ወጥተን ሄድን። እዛም እንደዛው ነው። እና ምን ለማለት ነው፣ በቃ ወደ ቤት ልመለስ ስለው በጣም በጣም ስለኝ እኔ ደግሞ ሀበሾች የሚበዙበት ቦታ ላይ መሄድ አልፈልግም በጭራሽ ማለት ነው። ለምን እቃዬ እንደዚህ ዝርክርክ እንዳለ ሰው ስለሌለኝ ብያዝ እቃዬን ካርጎ የሚያደርግልኝ ነገር ማንም ሰው የለም። ከዛ ምን አልኩት፣ አይ እኔ በጣም አልሄድም አልኩት። በቃ ወደ ቤት መልሰኝ አልኩት። ወደ ቤት ስመለስ ትዝ ቢለኝ ወርቅ ለምን አልገዛበትም ብሩን ይዤ ከመመለስ አልኩት። እሺ አለኝ። ወደ ወርቅ ቤት ቢወደድም ወርቅ ልግዛበት ብዬ ማለት ነው። ወደ ወርቅ ቤት ሄድኩት። እዚህ አረቦቹ እኛ ሰፈር ነው ሄድኩት፣ እዙ ሰፈሬ ማለት ነው ሄድኩ። ምንም ያህል ቢወደድም ወርቅ ወርቅ ነው። በቃ ወርቅ ወርቅ ነው። ምን ጊዜም ወርቅ ነው ቢወደድም ማለት ነው። እየተወደደ እንጂ እየቀነሰ የሚመጣው ነገር የለም። የዛሬ ዓመት ወይም ደግሞ የዛሬ ዓመት ወጠኒ ላይ ገዝቻለሁ። የአረፋ ኢድ አልፎ ጾም፣ ከጾም በኋላ ኢድ አለ አይደለም? ከኢድ በኋላ ደግሞ አረፋ አለ። አረፋ ከመግባቱ 2 ሳምንት ነው አንድ ሳምንት ሲቀረው ወጥቼ ገዝቼ ነበረ። በዛን ሰዓትና አሁን ያለው ዋጋ አንድ አይደለም። በየቀኑ እየጨመረ እንጂ እየቀነሰ የሚመጣው ነገር የለም። እና ፋቱራውን መጀመሪያ ላይ አስቀምጬላችኋለሁ፣ አይታችሁታል። እኔ በ2007 ምናምን ነገር አሪፍ የአንገት ወርቅ አገኛለሁ ብዬ ነበር ሄድኩት ማለት ነው። እና በጣም ውድ ነው፣ በጣም ውድ ማለት ነው። ቢወደድም ግን አልተወውም። ነገ ተመልሼ ሲሄድም ያው ጨምሮ ነው የማገኘው። ጨምሮ ስለማገኘው ገዝቼ መምጣት አለብኝ። ገንዘብ እጃችን ላይ ሲኖር የሆነ ነገር ላይ ስናደርገው የሚረባ ነገር የሚጠቅመን ነገር ላይ ማለት ነው ስናስቀምጠው ጥሩ ነው። አልሐምዱሊላህ ወላሂ ነው የምላችሁ። ምንም ያህል ቢወደድ ለእናቴ ሁሌ የምመኘው ነገር ነው። ባለፈታም የጣት ገዝቼላታለሁ። የአንገት ወርቅ ለእናቴ የጆሮና የአንገት እገዛላታለሁ ብዬ አስብ ነበረ። ከዛ በ2007 የአንገት እስቲ ጥሩ የአንገት ልግዛላት ብዬ ስል ውድ ነው። ማጫወቻውን ብቻ ገዝቼ፣ ማጫወቻውን ማለት ነው፣ ገመዱን ደግሞ ሌላ በቀጣይ ወር ማለት ነው ተመልሼ እገዛለሁ ብዬ ማጫወቻውን ገዝቼ ተመለስኩ። ግን ብዙ ሱቅ ነው የመረጥኩት። ነፃነት አለው ሱቁ፣ የአረቦች ሱቅ ነው። አንድ አበሻ አታውም። እዚሁ ሰፈራችን የሰፈሬ ማለት ነው። በየቦታው ሱቅ አለ። በሰፈራችሁ በአካባቢያችሁ ሱቅ አለ። እዚያ አበሻ ሱቅ ምናምን ነገር ምንም ላይ ቀንስ አትሄዱ። ነፃነት የለ። በዛ ላይ ድንገት መያዝ አለ። ቶብ ለብሰው ነው የሚራመዱት የሚንቀሳቀሱት። ድንገት ይይዟችኋል። የሆነ ያለ ፍላጎት ምንድን ነው ሳንዘጋጅበት መያዝ በጣም ከባድ ነው። ለትንሽ ጥቅም ብለን ማለት ነው አበሻ ሱቅ ሄደን፣ አበሾች የሚበዙበት ቦታ ሄደን ከምንገዛ እንደዚህ ሁሉም ነገር አለ። በቃ ወርቅ ቤት የምትፈልጉት ዲዛይን አለ፣ የምትፈልጉት ነገር አለ። ማሻላ ተባረከላ። በነፃነት እንደፈለገኝ ተንቀሳቅሼ ገዝቼ ለእናቴ ማጫወቻውን ገዝቼ ተመለስኩ። ግራም ግን በጣም ውድ ነው። ቢወደድም ለምን 400 ብር ቢሆን አልተወውም ብዬ ከነ ፋቱራው ሄደ እንትን ፋቱራው ማለት ነው ከነ እሱን ታስቦልኝ ነው። እሱን ካልፈለግሽ ይቀንሳን ተብዬ እኔ እንደውም ይቅርብኝ ብዬ ነበር። ልጁ ነው አንዳንዴ ከሚያውቅ ሰው ጋር መሄድ ጥሩ ነው። ይሄ ፋቱራ ለአንቺ ነው የሚጠቅምሽ፣ ለአንቺ ይጠቅምሻል። እዚህ ጋር የሚቀንሰው ብር ምንም ለአንቺ እንትን የሚልሽ ነገር የለም። አንደኛ ከዚህ ስትወጪ ድንገት እንኳን ቢይዙሽ ያንን ፋቱራ ታሳያቸዋለሽ። አገር ላይ ልሽጠው ብትይ ፋቱራ አንጪ የገዛሽበትን ይሉሻል። ትልቁ ነገር ከዚህ ስትወጪ የሚጠቅምሽ ፋቱራ ነው። ከአሁን በፊት ማለት ነው መንፏ ላይ አታለውኛል። የጣት ቀለበት ስገዛ ፋቱራ ጻፍልኝ ስለው ማለት ነው ፋቱራ የጻፈልኝ fake ነው። እነኚህ ግን እዛ ጋር እያየሽ በኮምፒውተር ምን ብለው ሁሉን ነገር ማለት ነው ከምታኔ አሁን ያኔ ስለማላቅ ነው። አብሮኝ የሄደውም ሰው አያውቅም። ይሄ ልጅ ግን በደንብ ያውቃል። አስጽፎ ምን ብሎ አሳይቶኝ ሁሉን ነገር እኔም በአይኔ ተመልክቼ ይሄ እንዳይጠፋብሽ በደንብ ያዥ ብሎኝ ሰጥቶኝ አልሐምዱሊላህ ወደ ቤቴ ተመለስኩ። ፋቱራ ጠቃሚ ነው። ግራም ከነ ፋቱራ ማለት ነው። ከፋቱራ ማለት ይሄ ምንድን ነው? ድሪባ ነው ምናምን እንደዛ ማለት ነው። በአረቦቹ ዲሪባ መሰለኝ የሚሉት የመንግስት እንትን ግብር ማለት ነው። እንደዛ ነገር ነው። እና ግራም ስንት ነው? 350 ብር ማለት ነው። በ350 ብር ነው የገዛሁት ከነንትኑ ነው ከነ ወረቀቱ ማለት ፋቱራ ከሚባለው እንደዛ ነው የገዛሁት። እና ይኸው እዚህ ጋር የምታዩት ነው። እንትን ብሎልኝ አስተካክሎልኝ ምን ብሎልኝ ወረቀቴንም ሰጥቶኝ ያው እኔም ተመለስኩ ወደ ቤቴ እላችኋለሁ። ላፕቶፕ ነው ሌላ ቀን እገዛዋለሁ ብዬ እውነቴን ነው የምላችሁ እህቶቼ ማለት ነው። ወርቅን የመሰለ ነገር የለም። ልብስ በጣም ሶስት አራት አምስት በርሜል ሻንጣ ይልካሉ። እኔ እውነቴን ነው የምላችሁ ከዛ ሀገር ማለት ነው እንደ ካሁን በፊት ጅል ሆኜ ማለት ነው ሰዎች የብር ሲሰጡኝ ኦንላይን ላይ የገዛኋቸው ሁለት ጊዜ ነው የጠለብኩት። 500 500 ብር ተሰጥቶኝ ማለት ነው። እኔ አልወድም፣ ይቅርታ አድርጉልኝና ማለት ነው አልወድም። ይኸው እዚህ ጋር ሂሳቡ ማለት ነው። ይኸው የመጣው ሂሳብ ይሄ ነው። ሂሳቡን በደንብ እየቀረጽኩላችሁ ነበር ማለት ነው። እና አልሐምዱሊላህ እንደዚህ ብሬን ከፍዬ እንትኔን ወረቀቱን ኮምፒውተር ላይ ጽፎ ምን ብሎ ነው የሰጠኝ። እናንተም እንደዛ አስጽፉ። እነኚህ ሀበሾች የሚበዙበት በተለይም ሱቀል ድሃ በሚባለው ሌቦች ናቸው፣ የመኔዎች ናቸው፣ ሌቦች አጭበርባሪ ናቸው። አታ ከግራምም የሚያታልሉ ነው የሚመስለኝ። የእኔ በጤ አሁን ከርፈፍ ያለ ወይም ደግሞ ማቅ ሰው ማለት ነው ፈሪ ሰው አለ የለም። እኔ ድንጉጥ ስለሆንኩ ነው ከርፈፍ ስል የሆነ ድንግጥ እላለሁ። ወጥቼ ስለማላቅ እንደዚህ ረፍት ቤት ምንም ስለሌለኝ ስለማልወጣ እደነግጣለሁ። ሳልዘጋጅበት እቃዬን ሳልሰበስብ፣ እቃዬን ስላችሁ እንደ አንድ የምለብሰውስ ብርድ ልብሴ ማለት ነው። የሰው ልጅ እቃ የለኝም ብል እኮ ልብስ አለኝ እኮ። አረቦቹ ከአሁን በፊት ብር ሲሰጡኝ ከአንዴም ሁለት የሹኤል ላይ 500 500 ብር ሰጥተውኝ ማለት ነው የገዛሁት አሁን ድረስ ያቃጥለኛል። በጣም ነው የምናድደው ማለት ነው። እና እንዲህ ካርጎ ምናምን ነገር እኔ እንጃ እኔ የማደርገው ይኖረኛል ብዬ አላውቅም። ግን ብርድ ልብስና የአልጋ ልብስና ብርድ ልብስ እዚህ ጋር ከፍዬ ምን ብዬ ጨርሼ ያው ኮምፒውተር ላይ እየጻፈ ነው ማለት ነው። እየጻፈ ነው ወረቀት ልሰጠኝ። ያ ሰው እኮ ማለት ነው ወላሂ ያታለለኝ ማለት ነው። እንዴት ጻፍ ጻፍ አድርጎ ማለት እያዩት ጽፎ ሰጠኝ። አጠገቤ ደግሞ ሌላ ሾፌር ነበረ፣ እኔን ይዞኝ ሄደ ማለት ነው። ሳሳየው አዎ ትክክል ነው ነው ያለኝ። አንዳንድ ሾፌሮች የራሳቸውን ጥቅም እንጂ ምንም ነገር አታታዩ ሲለኝ ነበር፣ ፋቱራው ማለት ነው። ምንም ምን ይጠቅምሻል ታዩ ሲለኝ ነበረ። እኔ ደግሞ ወደዚያ መንፏ የሚባለውን ቦታ በጣም ነው እንትን የምለው፣ በቃ ፈራዋለሁ። ሰዎች ምንም ስለሚያዙበትም በጣም ነው የምፈራው። እና ከአረቦች ሱቅ ግዙ፣ ሁሉ ነገር አለ። ሁሉ ነገር እዛም ያለው ዋጋ አንድ ነው፣ እዛም ያለው ግን በነፃነት ተንቀሳቅሳችሁ የምትፈልጉት ነገር bracelet አለ፣ እነኝህ ትናንሾች የጆሮ እንትኖች ማለት ነው። በምትፈልጉት የኩዌት አለ፣ የኩዌት ወርቅ አለ፣ ባህሬን አለ፣ ሳውዲ አለ። በቃ የምትፈልጉት ወርቅ አለ እህቶቼ ለማለት ያህል ነው። አልሐምዱሊላህ ያው እኔም በሰላም ገዝቼ ደስ ብሎኝ ይሄ ወደ ቤት እየተመለስኩ ማለት ነው። በጣም ደስ ብሎኝ ነው የተመለስኩት ወደ ቤት አልሐምዱሊላህ። እና ይሄን ብዬ ነው የምላችሁ እህቶቼ፣ እባካችሁን እባካችሁን ብራችሁ ማለት ነው ያልሆነ ነገር ላይ አትጣሉት። ብራችሁን ያዙ፣ ወርቅ ላይ ያስቀምጡት። እኔ ያው እናቴ ማለት ነው እናቴም በትንሽ ብር እናቴም በቃ አስደስታታለሁ። ገብቷችሁ በ3 ወር ደሞዝ ማለት ነው እናቴ በቃ ደስተኛ እንድትሆን ማድረግ እችላለሁ። ይኸው እያደረግኳት ነው። ወደፊት ሲሄድ ኢንሻአላህ በቪዲዮ ማለት ነው እናቴን surprise ሳረጋት እናንተ የምታዋት ይሆናል። እናቴ ብዙ ለፍታነች። እኔ እናቴን ወርቅ ሸጬባታለሁ ሀገር እያለሁ። በጣም ጀግና እናት ናት። የኢትዮጵያ እናቶች ጀግናዎች ናቸው፣ ይገባቸዋል። የእኔ እናት ደግሞ በጣም በቃ ከሰራተኛ በላይ ቤቴ ሲሰራ ብዙ የለፋች፣ ውሃ እንዳያባክኑ አብራ ከነሱ ጋር እየታገለች፣ ሰው ከሌላችሁ ማለት ነው ሰራተኛ በጣም ነው የሚያለግመው። ሲሚንቶ ያባክናሉ፣ ወይም ደግሞ አሸዋ ቤት ሲሰሩ አሸዋውን ብዝት ያደርጉና ቤቱ ዋጋ የለውም፣ አይጠቅምም። አሸዋ ከበዛበት የመውደቅም ይሄ ቡልኬቱ የመሸርሸር ምናምን ነገር እንደዛ አለ። እናቴ በጣም ጎበዝ ናት፣ ጠንካራ እናት ናት። ቆማ ሲሚንቶ እንዲበዛ አሸዋ እንዲያንስ አድርጋ በጣም ሲሚንቶ በቃ ከተሰራ ይቀር ሲሚንቶ መብዛት አለበት ነው ያለችኝ። በዛን ሰዓት 2000፣ 1900፣ 1800 እየገዛሁ ነው። በቃ ርካሽ ገዛሁ ብዬ ካልኩ 1700 ነው ሲሚንቶ ማለት ነው። ቤቴን ቆማ አንድ 5 ሳንቲም ማለት ነው። በጣም ጠንካራ እናት ናት። ይሄ ለአንቺ ስትባል ጫማ እንኳን ማለት ነው ግዢ፣ አሪፍ አሪፍ ጫማዎች እንደዚህ ሸራ ጫማ ምናምን ነገር አትገዛም አትገዛም። ያ ቤት ተሰርቶ እስከሚያልቅ እንቅልፍ የለኝም። በሁለት ጎኔ ለምን ትልቅ ቤት ነበር የተጀመረው። እንደዛ ይሄን ያህል ይፈጃን ተብሎ አልታሰበም። እና በሁለት ጎኔ አልተኛም፣ በአንድ ጎኔ ነው የምተኛው የአንቺ ቤት ተሰርቶ እስከሚያልቅ ድረስ ብላ ወንድሞቼ ጣልቃ እንዳይገቡ ብቻ እየመጡ እንዲያዩት ከገንዘብ እንዳንጣላ። ለምን ግቤን ሳሳጥር በቡልኬት ነው ግቤን ያሳጠርኩት። ምንድን ነው ሂሳብ ላይ እኔ ገንዘብ ላይ ማለት ነው አቋሜን በደንብ ነው የማውቀውና እንትን አድርጉልኝ ያልኳቸው ሂሳብ ሰብሉኝ ስላቸው ዛሬ ነገ ሲሉኝ ተናገርኩት። ወንድሜን ያው የታላቅ የታላቅ ነው። በዛ ተቀያይመን ነበረ። ያ ነገር እንዳይፈጠር እናት ናት አይደለም? ያ ነገር እንዳይፈጠር እናቴ ሂሳብ ላይ ጎበዝ ናት። ያው ነጋዴም ነበረች እና የድሬዳዋ ነጋዴ ናት። ጎበዝ እናት ናት። ጠንካራ እናት ናት። ሂሳብ እንኳን የሚሳሳት ነገር ካለ ሰዎች ነው ሂሳብ ስትሰጥ ቅዳሜ ቅዳሜ ነው የሚዘጋው። በሳምንት አንዴ ነው የሚዘጋላቸው ቤት ሲሰሩ። ከዛ እናቴ ምንድን ነው የምታደርገው? ሰዎችን ትጠራለች። ከነሱም በኩል ከእሷም በኩል ትጠራና ትዘጋለች። የሳምንት ሂሳብ ማለት ነው። የሳምንት ሂሳብ ያው የወጣውን ሁሉን ነገር ትዘጋና ይሄዳሉ። በሳምንቱ ደግሞ ያው በየቀኑ ነው የሚሰሩት፣ ግን በየቀኑ አይከፈልም። በሳምንት አንዴ ነው የሚዘጋው፣ ቅዳሜ ቅዳሜ ቀን። እና እንደዚህ የለፋች ጀግና እናት ናት እናቴ። ምንድነው አሁን ልስን ግድግዳውን ሲለስኑ ምን ሲሉ የተንጠባጠበውን ከውስጥም ከውስጥ ሲንጠባጠብ እሱ በሰራተኛ እንዳይፈቀፈቅ ስለሚደርቅ እሷ ከስር ከስር እነሱን እየተከተለች ስትፈቀፍቅ፣ እኔ ይሄን ሁሉ ነገር አላቅም አላቅም። በኋላ ነው ሰው የነገረኝ ማለት ነው። እና የእናትሽ ሀቅ በቃ በዚህ ቤት ላይ እናትሽ ያፈሰሰችው ላቧን ስንት መከራዋን የከፈለችውን እኔ እንጃ በቃ ሲነግሩኝ እኔ በጣም ነው ያለቀስኩት። ለምን ነው ያልኳት። ለምን እኔ ምን አረጋለሁ? እኔ ቁጭ ብዬ ለምንድን ነው ሰራተኛ የምከፍለው ነው የምትለው። አሸዋ አንድ መኪና አሸዋ ማለት ነው በአካፋ ምዝቅ። ይሄን ሁሉ ነገር አላቅም። መንገድ ላይ ውጭ ላይ ተደፍቶ ብዙ የለፋች እናት ናት። ብዙ የደከመች እናት ናት። ከሰው በታች በቃ ይሆን አለ የለም አንገቴ እንድደፋ አትፈልግም። ለምን ሁሉም ወንድሞቼም እህቶቼም ትዳር ላይ ናቸው። የራሳቸውን ህይወት ይዘዋል። የሚያሳስባት የኔና የኔ ብቻ ነው። በቃ ያ ነው ያላትን ነገር ሁሉ ያላትን ነገር እንኳን በእኔ ስም ማለት ነው ልጄ ናት፣ ሁሉ ነገር መውረስ ያለባት ልጄ ናት ያለች ናት። ሽማግሌ ሰብስባ እኔ ሀገር እስከምገባ ድረስ እንዲህ አይነት እናት ናት። በቃ እንዳትነኩባት ያው እና በመሬትም ደረጃ ማለት ነው በጣም ጠንካራ እናት ናት። ለእኔ ደግሞ የከፈለችው መስዋዕትነት በጣም ማለት ነው በብዙ ነገር እኔ አስቸጋሪ ነኝ። ከልጅነቴም በጣም አስቸጋሪ ልጅ ነኝ። አስቸጋሪ ኃይለኛ ነኝ እና ብዙ ስለለፋች ብዙ ስለደከመች በቃ እኔ እያጌጥኩ እኔ ለብሼ አንገቴ ላይ ወርቅ፣ ጣቴ ላይ ጆሮዬ ላይ ወርቅ አድርጌ ስታየኝ ለምን እናቴስ አንዴ የሆነ ሳንቲም ጎሎኝ አንድ ሰው ማውቃት ነበረች እና ማለት ነው ምንድን ነው 500 ብር አበድሪኝ አልኳት። ማውቃት ልጅ ነበረች። ያው እኔ እረፍት ቤት የለኝም። 8 ዓመት ስቀምጥ እዙ ቤት ነው ውጭውን ሳላይ ማለት ነው። አበድሪኝ ስላት ምን ልታረጊው ያለችኝ፣ ለእናቴ ወርቅ ልገዛ ስላት የዛሬ ዓመት ነውና እናትሽ አርጅታ የለም እንዲ ያለችኝ። ሱብሃናላህ እናቴ በምርኩዝ ብትሄድ ማለት ለእኔ አላረጀችም እናቴ። ለወንድ ልጅ ባጃጅ ገዝተው የሚሰጡ ልጆች አሉ። ለወንድ ልጅ ገና ለገና social media ተዋውቀው እኔ አንቺ እስከምትመጪ ድረስ እየሰራሁ ልጠብቅሽ ብሎ 300 ምናምን አወጥተው አጠራቅሞ የሚልኩ ልጆች አሉ። የእኔ እናት ለዛች ብር ለጠየኳት ልጅ አሮጊት ልትሆን ትችላለች። አዎ እናቴ 60 ከ60 በላይ ናት እድሜዋ ማለት ነው። 62 ወይ 61 ወይ 63 እንደዛ እዛ ቤት ውስጥ ናት። እኔ ለእናቴ ስድስተኛ ልጇ ነኝ። ስድስተኛ ልጇ፣ ለአባቴ ስምንተኛ ልጅ ነኝ። ግን የእኔ እናት ግን አላረጀችም፣ አላረጀችም። አሁን ሱቅ ትሰራለች፣ የራሷን ሱቅ ትሰራለች። ራሴ ሁሉ ነገር አስተካክዬላት ማለት ነው። ለእናቴ ይገባታል፣ ይገባታል። በጣም ጀግና እናት ናት። ለምንድን ነው እናታችሁን እናቴ አርጅታለች ምናምን እንደዛ አትበሉ። እውነቴን ነው የምላችሁ። እኔ እናቴ ደም ግፊት ስላለበት ቁጭ ማለትን አትፈልግም። ቁጭ ማለት ነው። አሁን ስልክ ስናወራ ሁሌ ነው የምናደድባት። ፍሪጅ ገዝቼላት ለራሴ አንድ ፍሪጅ፣ ለእሷ አንድ ፍሪጅ፣ ጀላቴ 10 ጊዜ ልጆች ጀላቴ ቁጭ አትልም። አንድ አይነት ጀላቴ ያለም ሁለት ሶስት አይነት ጀላቴ ነው የሚሰራው ቤት ውስጥ፣ አፍታ አይቆይም። አንድ ሰዓቱ እኔ እና እሷ ስናወራ ወደዛው ነው የሚያልቀው። በቃ ልጆቹ ጀላቴ ሰፈሩ በጣም ገበያ ደግሞ ፈገግታ ይፈልጋል ትላለች እና ጎበዝ ናት። በስራ ድሮም በስራ ያው እኛ ሀገር ግብርና በሰራተኛ ነው የሚታረሰው። ህዝባችን ነጋዴ ነው። በግብርና ደግሞ በአንደኛ ደረጃ የታወቀ ነው። የሀገሬ ያው ምንጃር ማለት ነው ቆላ። እኔ የምንጃር ልጅ ነኝ። የምንጃር መሬት በሰራተኛ ነው የሚታረሰው። አምስት ስድስት ሰራተኛ ገበሬ ይገባል፣ ይታረሳል። ያው እናቴ ገበሬም ናት ነጋዴም ነበረች። አልሐምዱሊላህ አሁንም ገበሬ ናት። አሁንም እየሰራች ነው። በዚህ እድሜዋ ትነግዳለች። ጎበዝ ናት። በጣም ጠንካራ እናት ናት። ለኢትዮጵያ እናቶች ይገባቸዋል። እናቴ በጣም ብስል፣ እድሜዋ በእድሜዋ ብቻ አይደለም፣ አስተሳሰቧ፣ ለልጇ ለሰው ልጅ ያላት አክብሮት፣ እኔ እውነት የእሷ ልጅ በመሆኔ እድለኛ ነኝ ብዬ ነው የምለው። ለእኔ ያላት አስተሳሰብ የሆነ ቦታ ላይ ደርሼ እንድታይኝ በቃ አንቺ ተስተካክልሽ አንቺ ተስተካክሎ አይቼሽ ዛሬ ብሞት የምትልና ዛሬ ብሞት አይቆጨኝ የምትል እናት ናት። እድሜና ጤና ለእናቴ አብዝቶ ይስጥልኝ። እኔ እንጃ አላቅም፣ ቃል ያጥረኛል ስለ እናቴ ማለት ነው። በጣም ጠንካራ እናት ናት። ያን የመሰለ ቤት ሰርታ surprise ያደረገችኝ አሳዩኝ ስላቸው የሆነ ግማሽ ላይ ነበር ያዩትና ቆይ ዛሬ ቆይ ነገ ቆይ ዛሬ ቆይ ነገ እያለኝ ድንገት ነው እንዲህ ቀለም ተቃብቶ አልቆም ብሎ surprise ያደረገችኝ እና በጣም ጠንካራ እናት ናት። በጣም ጠንካራ ማለት ነው። ወደፊት ብዙ ነገር አሳያችኋለሁ። እናቶቻችሁን እንዲሰሩ አድርጓቸው። እውነቴ ነው። እንዲንቀሳቀሱ አድርጓቸው። የቤት እንትን ብቻ አታድርጓቸው። በቃ ራሳቸው ምንም እነሱ ፍላጎት ካላቸው ነው። ፍላጎት ካላቸው ስራ ክቡር ነው። ምንም አይነት ስራ አይናቅም። እናቴ ኪዮስክ አላት፣ ያው የሰፈር ሱቅ ማለት ነው። ትሰራለች። ጀላቲው ብቻ በቀን ስንት እንደ 400 ምናምን ነው የሚሸጠው ጀላቲው ማለት ነው። አልሐምዱሊላህ። ሌላውን ታውት፣ ስኳር ምናምን በመዳበሪያ ነው 50 50 ኪሎ የምታወርደው ሁሉን ነገር ማለት ነው። አልሐምዱሊላህ ትሰራለች ጠንክራ።